አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀሚቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አለኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው አዲስ እንግዳ ይዤላችሁ መጥቻለሁ ማለት ነው። እሷም ማአዚ ቲዩብ ትባላለች። ስሟን screen ቦታ ጽፍላችኋለሁ። ቤተሰብ ያልሆናችሁ ሰዎች ቤተሰብ እንድትሆኗት በአክብሮት እጠይቃለሁ ማለት ነው። ጥሩ ጥሩ ትምህርቶችን ለሰው ይጠቅማል የምትለውን ነገር share ታደርጋለች። እየገባችሁ ቻናሏን subscribe አድርጓት እና የዛሬ እንግዳ የእሷ ትሆናለች። እኔ የጠየኳት ጥያቄ አለ። እሱን ጥያቄ በአግባቡ ትመልስልኛለች። ቀጥታ ወደ ቪዲዮ ወስዳችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የጀሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? በያላችሁበት ሰላም ፍቅር ሁሉ ይብዛላችሁ። ፈጣሪ አምላካችን ሀገራችን ኢትዮጵያ ሰላም ለሕዝቦቿ ፍቅርን አንድነትን ያድልን፣ አሜን። እነሆ ዛሬ በጀሚ ዩቲዩብ ቻናል እንተዋወቃለን የሚል ጥያቄ ተጠይቄ መጥቻለሁ ማለት ነው። ለጀሚ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የነበራችሁን ደግሞ ሀሳብ አስተያየት በ comment ላይ አስቀምጡላት፣ አበረታቷት። ጀሚ በጣም መልካም ሰው ናት እላለሁኝ። እሺ ጥያቄ ተጠይቄያለሁኝ፣ ወደ ጥያቄ እገባለሁ ማለት ነው። እሺ አንደኛ ጥያቄ የት ሀገር ልጅ ነሽ ይላልኝ። እንግዲህ ለማታውቁኝ በመጀመሪያ መዓዛ ወይንም መዓዚ ቲዩብ እባላለሁ ማለት ነው። ሁለተኛ ለቤተሰቦች ስንተኛ ልጅ ነሽ ይላልኝ። ለቤተሰቦች ስንተኛ ነኝ? ሁለተኛ ወይንም አንደኛ፣ አይ ሁለተኛ። እሺ አንቺነትሽን እንዴት ታይዋለሽ? እኔነቴ በጣም ሲበዛ ለሰው መኖር ለሰው የምትኖር አይነት ሰው፣ በጣም የዋህ፣ ኖሮኝ ሳይሆን ሳይኖረኝም ለሰዎች ነገር ማድረግ የሚያስደስተኝ፣ በጣም ከራሴ በላይ ሰዎችን የምወድ። እሺ ሶስተኛ ጥያቄ ሁለተኛ ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ ለመክፈት ያነሳሳኝ ሰዎች ብር ስጡኝ ስላቸው እምቢ ስላሉኝ። እውነቴን ነው። ማለት እንደዚህ አንዳንድ የተቸገረ ሰዎች ምናምን ለመርዳት ፈልጋለሁኝ እና የሆነ ተሰብስበን ምናምን ሰዎች ወደኋላ ምናምን ስላሉ እነዛን ላለመጠየቅ ከራሴ የምችለውን፣ ዩቲዩብ ደግሞ የሆነ ገንዘብ የሚያመጣ ከሆነ ዩቲዩብን በሚከፍለኝ አንድ ጋር አድርጌ ከራሴ አድርጌ ለምኜ ለተቸገረ ሰው የምፈልገውን አይነት የልቤን ባያደርስልኝም ግን ትንሽ የሆነ ነገር እንዳደርግ ብዬ ነው የከፈትኩት። ተማሪ ነሽ አስተማሪ ይላል። አስተማሪም ተማሪም ነኝ። አስተማሪም ተማሪም ድሮ ልጅ እያለሁ አስተማሪ ነበርኩኝ ማለት ነው። ከዛን አስተማሪ ሆንኩኝ አለፍኩኝ ምናምን ያው አረብ ሀገር መጣሁኝ እና አሁን ሁለቱንም ነው አስተማሪም ተማሪም ነኝ። ለምን ይቅርብኝ። እሺ አምስተኛ ስድስተኛ ጥያቄ ስደት ጥቅሙና ጉዳቱ ምንድን ነው? በነገራችን ላይ እኔ እግዚአብሔር ይመስገን ጉዳት አለው ብዬ ስደት በእርግጥ አለው፣ ግን ደግሞ በሀገራችንም የተለያዩ ጉዳቶች አሉ። የሰው ልጅ ሲኖር ደስታም ሀዘንም ስላለው እኔ ስደት እሺ እና ዩቲዩብ በዚህ ምክንያት ነው የከፈትኩት ማለት ነው። ማነው ይቅርታ፣ ስድስተኛ ጥያቄ ላይ ነው። ስደት ጥቅሙና ጉዳቱ የትም ቦታ ብንሆን ጉዳት አለ ጥቅምም አለ ማለት ነው። እና እኔ አረብ ሀገር ስለሆነ ነው ጉዳት ያለው፣ እዛ ስለሆነ ጉዳት መድረስ ካለበት የትም ቦታ ይደርሳልና እግዚአብሔር ይመስገን እኔ በጣም ብዙ መልካም ሰዎችን ቤተሰቦች አፍርቻለሁ። እናት፣ አባት፣ እህት፣ ወንድም በቃ ብዙ ማለት ነው አፍርቻለሁ። መልካም ለእኔ አርአያ እኔ ብቻ አላውቅም እና ስደት እጅግ በጣም መልካም ጥቅም ብዙ ጥቅም አለ ማለት ነው። ጉዳት የትም ብንሆን እንጎዳለን፣ የትም ብንሆን እንጠቀማለን። እሺ ጉዳት በአሁን ሰዓት ይሄ ቢሆንልኝ ወይም ቢኖረኝ ያስደስተኛል የምትይው ነገር ካለሽ? እኔ ቢኖረኝ ብዙ ሰው ብዙ መልካም ሰዎች ቢኖሩኝ፣ አሁንም አሉኝ፣ ግን በቃ በዙሪያዬ ብዙ ሰው ተቆጥሮ የማያልቅ መልካም ሰዎች ቢኖሩኝ ደስ ይለኛል። በዚሁ ላይ ማለት ነው። በቃ ሰው ለእኔ ሀብት ነው። ሰው ለእኔ እንጃ በቃ በምድር ላይ ካሉ ነገሮች ሁሉ ሰው ነው ለእኔ። ብዙ ሰው ቢኖረኝ ደስ የሚለኝ ማለት ነው። እና ብዙ ሰዎችን ማወቅ፣ ከብዙ መልካም ሰዎች ጋር መግባባት። እሺ አሳዛኝ ታሪክ ነው የምትይው የማትረሺው ነገር ካለ? አሳዛኝ ታሪክ የምለው ቤት ሲሊንደር ፈንድቶብኝ ነበረ። አጠር አድርጌ ሲሊንደር ፈንድቶ ቤት ውስጥ እቃ ምናምን እንትን ብሏል። ያው በዛን ሰዓት ትንሽ አዝኛለሁኝ። ከዛ በኋላ ግን በቃ ይሄ ነው እንጂ ሌላ ብዙም የለም ማለት ነው። እሺ ሌላኛው እድሜ ስንት ነው? በስመ አብ 40። እድሜ ቀንሱ። 85 መግቢያ ላይ ነው የተወለድኩት። ስለዚህ ቀንሱ ማለት ነው። እሺ ከምትጠዪው ምግብና በጣም በጣም የምወደው ምግብ ድንች ነው። በጣም የምጠላው ምግብ ድንች ነው ማለት ነው። ድሮ ድንች በጣም ነበረ የምወደው ማለት ነው። እዚህ አረብ ሀገር ግን መጥቼ አሁን ሊያውም ከ2 ዓመት በፊት ማለት ነው፣ በቃ ልነግራችሁ አልችልም። ኢትዮጵያ ሄጄ እኔ ድንች ካልበላው ራሴን ያመኛል። ሰው ቡና ሱስ ያለበት ሰው ቡና ካልጠጣ ራሱን ያመዋል። እኔ ደግሞ ድንች ካልበላው ራሴን ያመኛል የእውነት ማለት ነው። እና ኢትዮጵያ ለእረፍት ሄጄ ነበርና ድንች ሱፐር ማርኬት ሂዱና ግዙ ተብሎ ጠፍቶ ማለት ነው። ማሳ አለ ወደታች ወርደ ምናምን የሌላ ሰው ማሳ ማለት ነው። እንደዚህ ቆፍሬ አምጥቼ ቀቀልኩኝና ምናምን ከዛን አባቴን ብላ ምናምን ስለ ከየት አምጥታችሁ ነው? ከከሌ ማሳ ቆፍረን። በስመ አብ ወወልድ ወመንፈስ ቅዱስ እናንተ ያው ብድግ ብሎ እራት ሁሉ አልበላ ምናምን ነገር ማለት ነው። እኔ ድንች እንትን ባልኩት በሰርቄ እና ከዛን ጊዜ ጀምሮ የድንች ፍቅር ጠፋ ጠፋ በቃ። እና አሁን በአይኔ ባላይ ድንች ደስ ይለኛል። በጣም ነው የምጠላው። ይቅርታ አድርጉልኝ። የጫማሽ ቁጥር? 40። የጫማዬን ቁጥር 40 ነው። ሁለት የቀረው ነው ለ40 ማለት ነው። ውድ የጀሚ ዩቲዩብ ቻናል ተከታታዮች፣ ምናልባት ስናገር አንደበቴ ትንሽ ይተሳሰራልና ምላሴ ወፍራም ስለሆነ ነው። በነገራችን ላይ ያልተረዳችሁት ነገር ካለ፣ ጥያቄ ካላችሁ ምናምን ነገር፣ ሀሳብ አስተያየት ካላችሁ በጀሚ comment በ comment ላይ አስቀምጡ። በተረፈ ጀሚዬ በጣም ነው የማመሰግነው። በጣም ነው የምወድሽ። በጣም መልካም ሰው ነሽ። እንዳንቺ አይነት ሰው ስላገኘሁ ደስ ብሎኛል። በሌላ ጊዜ ደግሞ እንግዳ ካደረግሽኝ እመጣለሁ። እስከዛ ድረስ ሰላም ሆነልኝ። እወዳችኋለሁ።